ውሎ 24/7 መረጃ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስት ስራንና ከክልል መስተዳደር የሚወጡ መረጃዎችን በሰዓቱ ለሚዲያና ለሕዝብ የሚያደርስ አዲስ የፕሬስ ሴክሬታሪያት በአዲስ መልክ እንደሚያቋቁም ከገለጹ በኋላ፣ ይህን አዲስ ተቋም በበላይነት እንድትመራ ለቦታው ትመጥናለች ያሏትን ስመጥር የሴት መብት አቀንቃኝ፣ ተናጋሪ፣ ደራሲና ገጣሚ የሆነችውን ቢለኔ ስዩም የመንግስት ቃል አቀባይ አድርገው ሾሙ። ይሁን እንጂ ይህ የሹመት ዜና እንደተሰማ ወዲያው ነበር ከዜግነቷ ጋር በተያያዘ ተቃውሞ የተነሳው። እኚህ በጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ ሆነው የተሾሙት ግለሰብ የካናዳ ዜግነት ያላቸው በመሆኑ የቃል አቀባዩ ሹመት በ1994 ዓ.ም. የወጣው የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን የተመለከተው አዋጅ ቁጥር 270 የጣሰ ነው በሚል የሕግ ክርክር ማስነሳቱ አይረሳም። በዚህ አዋጅ አንቀጽ 6 ላይ የውጭ አገር ዜግነት ላላቸው ትውልደ ኢትዮጵያውያን ሁለት አይነት ገደቦች አስቀምጧል። የመጀመሪያው የቃል አቀባዩን አይነት የውጭ አገር ዜግነት ያላቸው ትውልደ ኢትዮጵያውያን በማንኛውም የመንግስት ደረጃ የሚካሄድ ምርጫ ላይ መምረጥም ሆነ መመረጥ አይችሉም የሚል ሲሆን፣ ሁለተኛው ደግሞ በማንኛውም የአገር መከላከያ፣ የአገር ደህንነት ወይንም የውጭ ጉዳይ መሰል የፖለቲካ የመንግስት መስሪያ ቤቶች በመደበኛነት ተቀጥረው መስራት አይችሉም የሚል ነው። በዚህም መሰረት የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይነት በፌዴራል መንግስቱ መዋቅር ላይ ከወደ አናቱ የተጠጋ በመሆኑ፣ እንዲሁም የሥራ ድርሻዋም ለጠቅላይ ሚኒስትሩ ለራሳቸው ሆነ ለዕለታዊ ስራቸው እጅግ ቅርብ ስለሆነ፣ የቃል አቀባዩ ሹመት የፖለቲካ የመንግስት መስሪያ ቤቶች በሚለው የአዋጁ ክልከላ ውስጥ የሚገባ ነው። ስለሆነም ሹመቱ ሕገ ወጥ ብቻ ሳይሆን ለወደፊቱም አደገኛ ምሳሌያዊነት ያለው ነው ሲሉ በርካቶች ተቃውመውት ነበር። ይህ በእንዲህ እንዳለ ተቃውሞው ምላሽ ሳያገኝ አሁን ደግሞ በቅርቡ የመንግስት ቃል አቀባይ ሆነው የተሾሙት ቢለኔን በተመለከተ ሌላ አወዛጋቢ ዜና ተሰምቷል። የጠቅላይ ሚኒስትር ቃል አቀባይ ጽሕፈት ቤት March 5 2018 ዓ.ም ባወጣው መግለጫ የመንግስት ቃል አቀባይ ሆነው የተሾሙት ግለሰብ የመጠሪያ ስማቸው ፊት ላይ የሚገባው ወይዘሮ የሚለው ቃል የተሳሳተ እንደሆነ ገልጾ፣ ከዚህ በኋላ ከስማቸው በፊት እንደ ወይዘሮ ወይንም ወይዘሪት አይነት ቃል እንዳይጠቀሙና ግለሰቧን ቢለኔ ስዩም ብለው ብቻ እንዲጠሯት የሚጠይቅ ደብዳቤ ለሚዲያዎች በኢሜል ልኳል። ይህ ቢለኔ ከስሜ በፊት ወይዘሮ ወይንም ወይዘሪት የሚሉትን ቃላት እንዳይጠቀሙ ስትል በጠቅላይ ሚኒስትሩ ጽሕፈት ቤት ስር ለሚዲያዎች በኢሜል የላከችው ምክንያቱን የማይጠቅስ፣ ግልጽነት የጎደለውና ለማኅበረሰቡና ለባህሉ አዲስ የሆነው መግለጫ ከተሰማ በኋላ በርካቶች ለምን በዚህ ማኅበረሰቡና ዓለም በሚጠራበት ማዕረግ መጠራት አልፈለገችም? አገሪቱ ላይ በርካታ አሳሳቢ ጉዳዮች እያሉ ይህ አጀንዳ አሁን መነሳት ነበረበት ወይ? ከጥያቄው ጀርባስ ሌላ ተልእኮ ይኖረው ይሆን ወይ? ከሌለስ ለምን ያልፈለገችበትን ምክንያት አልገለጸችም? የሚሉ ስለ ቃል አቀባዩዋ መግለጫ ምንነት እና ዓላማ የመሰላቸውን የግል አስተያየት እየሰጡና የተለያዩ ጥያቄዎችን እያነሱ ነው። ቢለኔ ስዩም በጠቅላይ ሚኒስትሩ ጽሕፈት ቤት ቃል አቀባይነት ከመሾማቸው በፊት የትዊተር ገጻቸው ላይ ቅውጥ ባሉ ፌሚኒስታዊ መፈክሮች አጅበው ራሳቸውን ይገልጹ እንደነበርና ልክ የጠቅላይ ሚኒስትር ቃል አቀባይ ሲሆኑ እነዚያን መፈክሮች ከትዊተር መግለጫቸው ላይ እንዳስወገዱ በታምራት ነገራ ጽሑፍ ላይ የተገለጸ ሲሆን፣ ስለ ቃል አቀባይዋ የቤተሰብ፣ የትዳርና አጠቃላይ አመለካከትና አቋም እስከ ዛሬ ግልጽ የሆነ መረጃ የለም የሚሉ በርካታ ወገኖች አሉ። አንድ ሰው ቃል አቀባይ ሲሆን በተቻለው አቅም ራሱን ከአጀንዳነት ይቀንሳል እንጂ ራሱ ሰውየው በራሱ ቃል፣ ርዕዮት፣ አመለካከት አጀንዳ መሆን የለበትም። ወይዘሪት ቢለኔ ሲሾሙ ይህ የገባቸው ይመስል ነበር። ነገር ግን በአሁኑ ድርጊታቸው ይሄ በበቂ መጠን እንዳልገባቸው ነው ያየነው ብሏል ታምራት ነገራ በጽሑፉ። በአሁኑ ወቅት እየተነሱ ስላሉት ጥያቄዎች ከማቅረባችን በፊት ግን ዘርፈ ብዙ የኋላ ታሪክና የትምህርትና የሥራ ልምድ ከስኬት ጋር ያላት ቢለኔ ማን ነች የሚለውን ባጭሩ ለማቅረብ እንሞክራለን።
My name is Billene Seyoum and I'm from Ethiopia.
ከ3 ዓመት በፊት ወደ አዲስ አበባ በመመለስ ኑሯን እዚሁ ያደረገችው ቢለኔ የተወለደችው አዲስ አበባ ቢሆንም ያደገችውና ብዙ ዕድሜዋን ያሳለፈችው ግን በሐረሪ ዚምባብዌ እንደሆነ መዋዕለ ዜናዋ ያሳያል። በትምህርት የሚያምኑ ጠንካራ ቤተሰቦች የነበሯት ቢለኔ የሃይስኩል ትምህርቷን ከጨረሰች በኋላ በአዲስ አበባ ንግድ ሥራ ኮሌጅ በ marketing management 2 ዓመት ከተማረች በኋላ ወደ ካናዳ አቀናች። ቢለኔ ከአዲስ አበባ ንግድ ሥራ ኮሌጅ በ marketing management ዲፕሎማ ያላት ሲሆን፣ ካናዳ ቫንኮቨር ከሚገኘው የብሪቲሽ ኮሎምቢያ ዩኒቨርሲቲ በዓለም አቀፍ ግንኙነት ባችለሯን፣ ኮስታሪካ ከሚገኘው For Peace የተሰኘ ዩኒቨርሲቲ በጾታና ሰላም ግንባታ ማስተርሷን ተቀብላለች። በበርካታ የሥራ መስኮች በመሰማራት ስኬታማ እንደሆነች የሚነገርላት ቢለኔ ገና በ19 ዓመቷ ላይ ዋና መስሪያ ቤቱን ካሊፎርኒያ ባደረገው የ software development ና integration firm ውስጥ በ business development and marketing officer ነት ወደ ሥራው ዓለም እንደተቀላቀለች ያገኘናቸው መረጃ የሚጠቁሙ ሲሆን፣ በ20 ዓመቷ ላይ ደግሞ የመጀመሪያ ፕሮጀክቷን የኢትዮጵያ ሲቪል አቪዬሽን ባለሥልጣን በአዲስ አበባና በሌሎች አምስት የገጠር ከተሞች ለሚያስተክለው የቫስት ሳተላይት system ተቆጣጣሪ በመሆን ሰርታለች። በዚህ መልኩ ሥራ የጀመረችው ቢለኔ በተለያዩ በርካታ ዓለም አቀፍ ተቋማትና ግብረሰናይ ድርጅቶች ውስጥ ገብታ በተለያዩ ከፍተኛ ኃላፊነቶች ሰርታለች። በርካታ ማኅበራትን በመመስረትና በመምራትም ተሳትፋለች። ቢለኔ ከሰሞኑን ወይዘሮም ወይዘሪትም አትበሉኝ፣ በስሜ ብቻ ጥሩኝ ስትል ያስተላለፈችው የብዙዎች መነጋገሪያ የሆነው መልእክት ሐሳቡን የተጋሩት ቢኖሩም የማኅበረሰቡን እሴት ማፍረስ ነው ሲሉ የተቃወሙትም አልታጡም። በዚህ ጉዳይ ላይ ቢቢሲ ያነጋገራቸው ምሁራን በአገራችን በማኅበራዊ እርከኑ በሽግግር ጊዜ የሚሰጡ፣ በሃይማኖታዊ ስርዓት፣ በአስተዳደራዊ ስርዓት፣ በሙያ የሚሰጡ ማዕረጎችና ሌሎችም የሚና መገለጫ ማዕረጎች እንዳለ ያስረዳሉ። ለምሳሌ ሲወርድ ሲዋረድ በመጣው ባህላችን ላገባች ሴት የሚሰጠው ወይዘሮ የሚለው ማዕረግ እንዲሁም ላላገባች ሴት የሚሰጠው ወይዘሪት የሚለው መለያ አሁንም ሰዎች ይጠቀሙበታል። ከአንድ በላይ የሆኑ ያላገቡ ሴቶችም ወይዘሪት፣ ወይዛዝርት የሚል መጠሪያ ይሰጣቸዋል ካሉ በኋላ ይህ ስያሜ የሚሰጠውም የማኅበረሰብ ደረጃና ሚናቸውን ለማሳየት ተብሎ የሚሰጥ ማዕረግ እንደሆነ ይገልጻሉ። በተቃራኒው አሁን ባለው ስርዓት ደግሞ አንዲት ሴት ተምራ ተመራምራ የሙያ ማዕረግ አግኝታ ሚናዋም እየተለየ አሊያም እየተጠየቀ ይሄዳል። ከተወሰነ ጊዜ ወዲህ ግን እነዚህ ማዕረጎች ያሏቸው ትርጓሜና ሚና እየተለዋወጠ ሲመጣ መምታታትን ያመጣሉ። አሁንም የሆነው ከዚህ የዘለለ እንዳልሆነም ምሁራን ይናገራሉ። ካላቸውና ከሚኖራቸው ሚና ጋር በተያያዘም ማዕረጉ ስነ ልቦናዊ፣ ማኅበራዊ ተጽዕኖች ማሳደራቸው አይቀርም የሚሉት ምሁራኑ፣ ለምሳሌ ጾታዊ ግንኙነትን መስርተው ላያገቡ ይችላሉ። ነገር ግን ሊወልዱ ይችላሉ። መለያቸውም ወይዘሪት ይሆናሉ። ከዚህም ባሻገር ፈጥናም ሆነ ዘግይታ ብታገባ አሊያም ከነጭራሹ ጋብቻ ምርጫዋ ባይሆን ተጽዕኖ ይኖረዋል። ማዕረጎቹ ይፋዊ የጋብቻ ሥነ ሥርዓትን የተንተራሱ በመሆናቸው ይፋዊ ባልሆነ መልኩ ጋብቻ የሚመሰርቱትን ለመጥራት መደናገርን ይፈጥራል። አግብተሻል፣ አላገባሽም የሚሉ መጠይቆች መዘውተራቸውም በማኅበራዊ ግንኙነት ሆነ በስነ ልቦናዊ ስርዓት የሚያሳድረው ተጽዕኖ ቀላል የሚባል አይደለም። በመሆኑም ቃሉና ሚናው ከዘመኑ ጋር እየተለዋወጠ በመምጣቱ የሚያስማማና የሚገልጻቸው አዲስ ቃል ማውጣት ሳያስፈልግ አይቀርም የሚሉ ወገኖች አሉ። ችግሩ ያለው ማዕረጉ ጋር ሳይሆን ማዕረጉን ተከትሎ ከሚመጣው ኋላ ቀር አስተሳሰብ ነው ሲሉ የሚሞግቱም አልጠፉም። መገለጫዎቹ እንደ ማዕረግ የሚሰጡ ሲሆኑ በአካባቢው ባህልም የአንዲት ሴት የጋብቻ ሁኔታ ሽግግርን ለማመላከት እንኳን ከወይዘሪት ወደ ወይዘሮ አሸጋገረች እንደምትባል ጠቅሰው ማዕረጉም አግብታ በፈታች ቁጥር የሚቀየር እንዳልሆነ ይናገራሉ። ምናልባት ያቺ ሴት በትምህርትና በሙያ በሚሰጡ ማዕረጎች ልትተካው ትችላለች። ምክንያቱም ሁለት ማዕረግ በአንድ ጊዜ መጠቀም ስለማይቻል ነው ይላሉ። ለመሆኑ የመንግስት ቃል አቀባይ የሆኑት ቢለኔ እንዳትጠሩኝ ያሉት ወይዘሮ ወይንም ወይዘሪት የሚለው ከስም በፊት የሚገባው ቃል ለማን የሚሰጥ ማዕረግ ነው ሲል ቢቢሲ የጠየቃቸው ምሁራን ሲመልሱ፣ ወይዘሪት ላላገቡ ሴቶች የሚሰጥ የጋብቻ ሁኔታ ወይንም ማዕረግ ቢሆንም በቀደመው ዘመን ከጋብቻ በፊት የወሲብ ግንኙነት ላልፈጸመች ሴት መጠሪያነትም ይውል እንደነበርና ያቺ ሴት ድንግል መሆኗን ማመላከቻ እንደሆነም ያስረዳሉ። በአሁኑ ዘመን የፍቅር ጋብቻ የሚል ልማድ በመኖሩ አንዲት የወይዘሪት ማዕረግ የተሰጣት ሴት የወሲብ ግንኙነት አልፈጸመችም ማለት አይቻልም ካሉ በኋላም ማዕረጉ የቀደመውን አባዊ ስርዓት የሚያሳይ ቢሆንም ማዕረጉ በማህበረሰቡ ዘንድ ያላትን የጋብቻ ሁኔታ የሚያመላክት ከመሆኑ የዘለለ ሌላ ተጽዕኖ የለውም፣ ቃሉን ማስወገድም ሌላ ቃል ለመፍጠር መባዘኑም ከንቱ ነው ሲሉ ያክላሉ። ከዚህ አንጻር የመንግስት ቃል አቀባይ ቢለኔ ወይዘሪት አሊያም ወይዘሮ ተብላ መጠራት ያልፈለገችበት ምክንያት ከላይ ከተጠቀሱት ምክንያቶች ውስጥ ይኑር ወይንም ደግሞ አይኑር በእርግጠኝነት መናገር ባይቻልም ያነሱት አጀንዳ ግን ለእኛ ማህበረሰብ እንግዳ ሆኗል። ምናልባት ወይዘሪት ቢለኔ ለቦታ የሚመጥን ብቃት፣ የሥራ ልምድና ፍላጎት ቢኖራትም ቃል አቀባይ የሆነችበት መንግስት የሚመራውን ሕዝብ ማንነት፣ ታሪክ፣ ባህልና ሃይማኖት አለማወቅ ሊሆን ይችላል የሚሉ ወገኖች አሉ። ወይዘሪት ቢለኔ ስዩም ወይዘሪትም ሆነ ወይዘሮ መባል እንደማይፈልጉ መናገራቸው እንደተሰማ በበርካቶች ዘንድ ከተጫሩ በርካታ ጥያቄዎች መካከል ጋዜጠኛ ታምራት ነገራ በመጀመሪያ ጉዳዩን እንደሰማሁ የተጫረብኝ ትልቅ ጥያቄ ሲል ያቀረበው ነው። የጠቅላይ ሚኒስትር ቢሮ አገሪቷ እንዲህ በብሔር ተኮር የማንነት ጥያቄ በተናጠችበት ወቅት የጾታ ማንነት ጥያቄ ዙሪያ ሌላ ግንባር ለመክፈት ይፈልጋሉ የሚለው ጥያቄ ነው። ይህንን ስል ወይዘሪት ወይንም ወይዘሮ ስለሚለው ማዕረግ የግል አቋም የለኝም ከሚል አመለካከት አይደለም። ከግል አቋም ይልቅ እኔን የገረመኝ የጠቅላይ ሚኒስትር ቢሮ ዴስኮች ላይ ካሉት በርካታ እጅግ አንገብጋቢ አጀንዳዎች አንጻር ሌላ ራሱን የቻለ እጅግ አንገብጋቢ፣ ጠቅላይ ሚኒስትር አብይ አህመድንም አላስፈላጊ ዋጋ ሊያስከፍል የሚችል ግንባር መክፈት ለምን ተፈለገ የሚል የፖለቲካ ተግባቦት ጥያቄን የጫረብኝ። በተጨማሪም ይህ ጉዳይ ከፍ ወዳለ ፖለቲካዊ ትርጓሜ ያሸጋግረዋል ካሉ በኋላ ወይዘሪት ቢለኔ የመንግስትና የሕዝብ መዋቅር ተጠቅመው በይፋ አዲስ ርዕዮት እያራመዱ ነው። ይሄም ወይዘሪት ቢለኔ ስላላቸው ፖለቲካዊ ተግባቦት ብስለት ማጣት ብዙ ይነግረናል ሲል ትዝብቱን በጽሑፉ ካስቀመጠ በኋላ እኛ ኢትዮጵያውያን በይፋ ወይዘሪት ወይንም ወይዘሮ የሚለውን ማዕረግ ለይፋዊ መገለጫነት መጠቀም አያስፈልገንም፣ ቀይረናል እስክንል ድረስ ወይዘሪት ቢለኔ ወይዘሪት ያለመባል መብት የላቸውም ሲል ጥያቄያቸውን ተቃውሟል። እርግጥ ነው እሳቸው በተማሩበትና በኖሩበት ካናዳ ውስጥ ይህ ጉዳይ ትክክል ሊሆን ይችላል። ወይዘሪትና ወይዘሮ አለመባል አንድ ሰው ወንድም ሆነ ሴት አትበሉኝ ማለትም ይችላል። እንዲህ ወንድ ወይንም ሴት መባል የማይፈልጉ ሰዎች እሳቸው ወይንም ደግሞ በእንግሊዝኛው they እየተባሉ እንደሚጠሩ መፍቀዱም ይታወቃል ካለ በኋላ እዚህ ላይ ወይዘሪት ቢለኔ ግን መዘንጋት የሌለባቸው እሳቸው የኢትዮጵያ ጠቅላይ ሚኒስትር ቃል አቀባይ እንጂ የካናዳ ጠቅላይ ሚኒስትር ቃል አቀባይ አይደሉም። ይሄ ያነሱት አጀንዳም ከሳቸው ወቅታዊ ስልጣንና አቅም በላይ ነው። እናም ወይዘሪት ቢለኔ ወይዘሪት እየተባሉ የጠቅላይ ሚኒስትር ቃል አቀባይ መሆን ካልፈለጉ በኩራትና በብቃት ወይዘሪትም ሆነ ወይዘሮ ተብለው ስራውን መስራት የሚችሉ እጅግ በርካታ ኩሩ ኢትዮጵያውያን እህቶቻችን ስላሉ ለእነሱ ስፍራውን መልቀቅ ይችላሉ ሲል የግል አስተያየቱን አስፍሯል። አያይዞም የጠቅላይ ሚኒስትር አብይ አህመድ ቢሮ ይህንን ጉዳይ ችላ ሊለው አይገባም። ወይዘሪት ቢለኔ አውቀውም ሆነ ሳያውቁት እጅግ አደገኛ እሳት ጭረዋል። ይህ እሳት አደገኛነቱ ያለው በአንድ ጊዜ ሲነድ የምናየው አይነት እሳት አለመሆኑ ላይ ነው። ራሱን ችሎ ሲብላላ ሲብላላ ቆይቶና ወይዘሪት ቢለኔ ወይንም ሌላ የመንግስት ባለስልጣን ተመሳሳይ ስህተት ሲፈጽም ሁለቱ እሳቶች ተጋጭተው ትልቅ ለማቆም የማይቻል እሳት ይሆናል። ስለዚህ ይህን የወይዘሪት ቢለኔን ideological አጀንዳ ጋብ ማድረግ ወይንም እሳቱ ቤቱን ሳያነደው ወይዘሪት ቢለኔን በጊዜ ማሰናበት ይሻላል። ወይዘሪትም ሆነ ወይዘሮ አትበሉኝ ከሚለው ሀተታ ጀርባ ያለውን ስነ መለኮታዊ፣ ፖለቲካዊ፣ ማኅበራዊ ፋይዳ ውይይት የተከፈተ ለታ የጠቅላይ ሚኒስትር ቢሮ ወይዘሪት ቢለኔን የሾመበትን ቀን ሊረግም ይችላል። ይህ ውሎ 247 መረጃ ነው።